በቃ ከቤት ሊያስወጣኝ ማታ በጣም ተፈታተነኝ፣ በጣም ታገለኝ። ግን በቃ አልወጣም ብዬ እንደዚሁ ከላያችን ላይ እያራገፍን ያደር ነው ማለት ይቻላል።
ገብቶኛል። እውነቴን ነው የምላችሁ፣ ደከመኝ። በቃ ቤቱ እንዳለ በቃ ምንተኛበት ይሄ ቤቱ እንዳለ
ጋዝ ላይ ነበረ እና በጣም ጥንቃቄ አድርጋችሁ ጋዙን አሽታችሁ ወደ ውጭ አርከፍክፋችሁ ወደ ውጭ። ሳምባ ምች እንደዚህ አይነት ሽታ ምናምን አይፈልግም እና ለልጁ ጥሩ አይደለም። በአሁኑ ሰዓት በቃ የሽንኩርት ሽታው በቃ ሊያስወጣኝ እንደ ሰው ገፍቶ ሊያስወጣኝ ነው እየገባው ማለት ይቻላል። የእውነቴን ነው የምላችሁ። ለምን መቆማ ካጣችሁ መቀመጫው ይቅር መቀመጫው ይቅር የምትቆሙበት ካጣችሁ እቃው።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለው። እውነት እኔ ደከመኝ፣ መኖር ሁሉ እኔ ደከመኝ። አሁንስ መብርሃንን ነው የምላችሁ። በቃ ግራ ገብቶኛል። ሌሊቱ ሙሉ ብታይ ቁጭ ብዬ ነው ያደርኩት። በቃ ሙቅ ውሃ ብትሉ ጋዝ ብትሉ ያላደረኩት ነገር የለም። እና በቃ እስቲ ሌላ ከጋዝ ሙቅ ውሃ አፍልቼ ሌሊቱ ሙሉ በቃ መብራት የለም፣ የሳምንት ሊሆነን ነውና አሁን በቃ የመጨረሻ ግራ ገብቶኛል። ይኸው እኔ እውነት በቃ እንደዚህ ነው። በቃ ምንተኛበት ሁሉ አተን እንደዚህ ነው። አያችሁ ማር ይመስላል። ስመ አብ ወወልድ ወመንፈስ ቅዱስ። ያልጨመርኩበት እምነት ጸበል የለም። በቃ በየቦታው እንደዚህ ነው። በቃ ቁጭ ብለን ያደር ነው። የእውነቴን ነው የምላችሁ። በቃ እስቲ ሌላ መላ የምታውቁ ከሆነ እኔ ይሄ የጤንነት አይመስለኝም። በቃ እንደዚሁ ሲበላን እንዲሁ ቁጭ ብለን ያደር ነው ሌሊቱ ሙሉ ማለት ነው። አሁን ደግሞ እንግዲህ እዩት፣ ይሄ ሁሉ ማታ አረጋግፈን ምን ብለን ጠራርገን ሙቅ ውሃ ደፍተንበት ጋዝ አድርገንበት ቤቱ እንዳለ። የዛሬው ግን ይለያል። እኔ ብዙ ጊዜ ጉንዳን ገብቶ ያውቃል፣ ግን ይሄ የአሁኑ ግን በጣም ተለየብኝ። አያችሁ፣ እኔ ግራ ነው የገባኝ ምን እንደሚያካክል ደግሞ እዩት፣ ምን እንደሚያካክል ማለት ነው። ምንድን ነው በቃ እኔ እንጃ። ሰው አይተኛም ለሰው በቃ ይሄ በጣም እንጃ። እግዚአብሔር የስራችሁን ይስጣችሁ። ምን ላድርግ እኔ ግራ ገብቶኛል። እውነት በቃ ከቤት ሊያስወጣኝ ማታ በጣም ተፈታተነኝ፣ በጣም ታገለኝ። ግን በቃ አልወጣም ብዬ እንደዚሁ ከላያችን ላይ እያራገፍን ያደር ነው ማለት ይቻላል። ያችታ ምን ባደርግ ነው የሚሻለኝ? ምን ላድርግ? እውነት ግራ ግብት ነው ያለኝ። በቃ ምን ላድርግ እንደማረግ አላውቅም። እና እስቲ መላ በሉኝ። ምንድን ነው ይሄው ቅጠሉን ብትል እዩት፣ ቤቱ እንዳለ በቃ ቅጠል በቅጠል ግድግዳው አይታይ ምን አይታል ቅጠል ብትሉ ያላደረኩበት ነገር ግራ ገብቶኛል። እውነቴን ነው የምላችሁ ደከመኝ። በቃ ቤቱ እንዳለ በቃ ምንተኛበት ይሄ ቤቱ እንዳለ ብታዩ ጋዝ ብቻ ነው፣ ጋዝ ብቻ ማለት ነው። በቃ ገናውን ገና ለገናውን ሊወለወል ነው። በቃ ቤቱ እንዳለ አሁን የጠረግነው ውጭ ላይ እንዳለ እንደዚህ ነው። ይህ ቅጠል በቃ ቤቱ እንደዚህ ቅጠል ብቻ ነው የነበር፣ ያላደረግንበት ነገር። ውጭው ደግሞ አመድ ብቻ ነው ያደረግ። በቃ ቤቱ ዙሮ እንዳለ አመድ ብቻ ነው ያደረግኩት።
እንትን እያለ እየቆጠጠ በቃ ብላ አድርገው ይሄዳል። ወደ እሱ ስንከለክለው ይጮሃል። ምን ይላል ብታ በጣም ነው በቃ የሚያስጠላው። ምን እንደማደርግ አላውቅም።
መሶብ ሁላ በቃ ያላወጣን ውጪ ላይ ያላወጣን። አሁንማ ካስተካከልኩ በኋላ ነው ማለት ይቻላል። ከጠረግን በኋላ ተጨመላልቆ ነበረ እንዳለ ማለት ነው። አሁን እንጀራው ሁሉ በቃ መሶቡን ውጪ በቃ ምን ብዬ ልንገርሽ፣ ሶፋ ላይ እንኳን መቀመጥ አቃተን። እኔ ምንድን ነው ይሄን ነገር እስቲ ንገሩኝ። እውነት በቃ ያልጨመርኩበት እምነት ጸበል በቃ እንደዚሁ ነው ያደር ነው። በቃ ምን ብዬ እንደምነግራችሁ አላውቅም። መሶቡ ይሄ እውነት ብታምኑ ባታምኑ ማለት ነው እግዚአብሔርን ነው የምላችሁ እንዳለ አይታይም ነበር። በቃ እንዳለ አይታይም። በጣም ነው በቃ ግራ የሚያጋባው ቤቱ እንዳለ በቃ እሱ ብቻ በቃ እንዳለ ምን ብዬ ልንገራችሁ፣ እንትኑ እንዳለ ይሄ ውሃ ሙቋ ስንደፋበት ነው ያደርነው። ሙቋ ማለት ነው። ሙቋ ሲጨመርበት ነው የታደረው እንዳለ። ይሄ ግድግዳውማ ተውት፣ እንትን ውስጥ ገብቷል፣ ዘይቱ ላይ ገብቷል። እስቲ
ይኸው አለ ይታያቸዋል ብዬ አስባለሁ። እዩ እዚህ ጋር ሁሉ ሳይቀር ማለት ነው።
እቃ ምንም እቃውን ደግሞ ያወጣነው ብታየው ሙቋው ምኑ ምኑ ይሄ እንዳለ እቃው አይታይም ማለት ይቻላል። ይሄ እንደውም በትንሹ ሌላው ተጠራርጎ እዩት፣ አመዱን ምኑን በቃ ያልጨመርኩበት ቦታ በቃ ሁሉም መዳ ይሁን ያስኬዳል። ሳሙና ላርጎ ያልተጨመረበት የለም።
የት እንዳለ ማለት ነው። ይሄ እንደውም ተጠራርገ ምናምን አመድ ብቻ እዩ እዩ፣ አያችሁ እኔ ምን እንደሚደረግ እዩ። ቤቱ በቃ እንዳለ አመድም አሪፍ ነው ሲሉ አመድም እዩ። እዛ ገማ እዩት፣ ማማሰያው ማንካ ሁሉንም ጥለናል ወደ ውጭ ቤት በቃ እንዴት እንደምታነሳ ይወጣል። ቶሎ በያ ፌስታሉን ያዡና ፌስታሉ ጉድ ፈላ።
አይበላኝም።
እንግዲህ እኔ ነኝ የማነሳው ብለሽ ተከራከርሽ። ቀስ ብለሽ ወይን እንትን ማስታጠቢያ አምጪ። ነይ ነይ ነይ። እሺ ውጭ።
አንድ አልነካኝም።
ይሄ ሰው እንዴት አድርገሽ እንትን ልትይ ነው? አይ እዚሁ እንትን አድርጊበት፣ ቅጠል አድርጊበት፣ ሌላ ቅጠል፣ አዲስ ቅጠል ይዘሽ
ልፈሰው። እዚህ ጋር ደግሞ
ቤተሰብ እንዴት ናችሁ? ሰላም ናቸው ያላቸው ያለን እግዚአብሔር ይመስገን ደህና ናችሁ እያለ ነው። ልሳቅ እንጂ ምን ልበል። እንዳያችሁት በጣም በቃ የእውነት ግራ አጋብቶ ያለ የእውነት መብራት ስላልነበረ ነው። እንትን ማታ ብታዩ ራሳችሁ ትደነግጡ ነበረና በቃ የሆነ እናንተ ጋር ቀርጬ እንደዚህ ሳሳይ መፍትሄ አንዲት ልጅ እዛ ቢስጣትና እንደዚሁ ጋዝ ብላኝ ነበረ እና በጣም ጥንቃቄ አድርጋችሁ ጋዙን አሽታችሁ ወደ ውጭ አርከፍክፋችሁ ወደ ውጭ ውጡ ብላን ነበረ። እሱን አረግንበት። አበደ፣ ጭራሽ አበደ ማለት ነው። እብድ ነው የሆነው። ምኑ እንትኑ ቆይ ቆይ ባባዬ ቆይ ቆይ አንዴ እንትኑ ማለት ነው ጉንዳኑ በጣም እብድ ነው ያለው። በቃ ባሰበት፣ በቃ እልክ ያዘው ማለት ነው። የሆነ ቀን ግን ጠፍቶልኝ ነበረ። አሁን ግን የትናንት ማታው ግን በጣም ከባድ፣ በጣም በቃ የሚያስጠላ እውነት እንደዛ እኔ እንትን ብዬ አላቅም፣ አይቼ አላቅም ማለት ነው። እና በቃ መፍትሄ ይኸው እንደዚህ ሳሳያችሁ ለአንዳንድ ሰው ቀላል ሊመስል ይችላል። እና ቤተሰብ እንደዚህ ለእናንተ ስቀርጽ ማለት ነው መፍትሄ ካላችሁ የሆነ የተለያየ እንትንም ብለዋል። ምንድን ነው አጣን ትናንትና ማለት ነው 9 ሰዓት ላይ የጀመረ ቀን 9 ሰዓት ላይ የጀመረ ነው አሁን አልሄድም ያለው እንደዚህ ማለት ነው። እና እንትንም ብለው ነበር ምንድነው ፍሊቱን አጣን። እንዳጋጣሚ ሆኖ አላገኘንም። እንዳትወርቅባት ቁጭ እና እንዳጋጣሚ ሆኖ አላገኘንም። ያላደረኩበት ነገር የለም። በቃ ታውቃላችሁ፣ መቆሚያ ቦታ የምታጡበት ከይሄ ከሁለት ክፍል መቼም አንዱ ክፍል ከገባ አንዱ ክፍል ትቆማላችሁ። መሬት ከሆነ ደግሞ ወይ ሶፋ ላይ ወይን አልጋ ላይ ትቀመጣላችሁ። አልነበረም። በቃ የቱ ጋር እንቀመጥ በጣም ነበረ ግራ የሚያጋባው። በቃ ልብስ ብትሉ የምንለብሰው ሁላ ልብስ በቃ ላችን እየጮህን ብቻ ከላችን ለመልቀም ነው እየጮህን ከልጁ ላይ መልቀም ከኛ ላይ መልቀም ይህ እንዳይበላክሽ አባቴ እና በጣም ከባድ ነው። እና የእውነት በቃ የመጨረሻ ግራ ግብት ነው ያለኝ። በቃ የእውነት ተደጋገመ፣ አንዴ ሁለቴ ብቻ አይደለም። እና ያው የዚህን ሰሞን ደግሞ ጸበልም እያስረጨውኝ እንደገናም ለራሴም መጠቀም ጀምሬ ነበረ እና ነገሮቹ ሁሉ እኔ እንደዚህ ስላችሁ ለሌሎቻችሁ በጣም እንትን ቀላል በጣም ዝም ብሎ ቀልድ የማወራችሁ ሊመስላችሁ ይችላል። እኔም በቦታው ባልገኝ ቀልድ ነው ልል እችላለሁኝ ማለት ነው። እና ለምን ብዙዎቻችሁ አድርጊበት ስንት አምናለሁኝ ሲደረግበትም ይጠፋል። ግን እኔ አላቅም ቦታ ቤት አቶ ይሁን የሚሄድበት አቶ ይሁን የትናንት ነው ያው ትናንት ማለት ዛሬ ሌሊት ማለት ነው። ዛሬ ሌሊት ነው እና በጣም ነው የሚያስጠላው። እውነት ራሴን እንድጠላ ሁሉ አድርጎኛል። ምን እንደማረግ በቃ ቤቱ እንዴት እናስተካክሎ ኬት ወዴት ቤቱ አሁን እንትን ነው የሚሸተው፣ ጋዝ ጋዝ ነው የሚሸተው። ግን ምን እናድርግ? ወዴት ይዤው ለልጁም እንደዚህ ሽታው ምናምን ለልጁ ጥሩ አይደለም። ያው ሳምባ ምች እንደዚህ አይነት ሽታ ምናምን አይፈልግም እና ለልጁ ጥሩ አይደለም። በአሁኑ ሰዓት በቃ የሽንኩርት ሽታው እንደዚህ የሚደፋፋ የተለያየ ሽታዎች ለልጁ ከዚህ በኋላ በጣም ጥንቃቄ ያስፈልገዋል። እኔ ግን እንደሰማሁኝ ከሆነ ብዙ ሰው በአሁን ሰዓት የትም ቦታ ሄዱ ልጅ ታመመ ሲባል ሳምባ ምች አሁን ነው መስማት የጀመርኩት ልጄ ከታመመ በኋላ። እና በጣም ከባድ ነው። የመጀመሪያ ልጅ ሲሆን እኔ አሁን አላቅም ነበር። ቤቱ ዘግቼ ታውቃላችሁ፣ እንግዳውን ሊመጣብኝ እንደነገ ሊመጣብኝ ዛሬ ከተነገረኝ ልጄን አስተኝቼው ምን ብዬ ነበረ ዶሮ ሁሉ የምሰራው በሩን ዘግቼ ማታ ከ5 ሰዓት በኋላ ነበር ሰርቼ ጨራርሽ እንትን ለካ ያ ዝግት አድርጎ እንትን ይል ነበረ ለካ ሽታው ማለት ያ ነገር ነው ሊያሳምም የቻለውና አሁን ላይ ለራሴ ብዙ ነገሮች አጨናንቆኛል። እንደገና ደግሞ እንደዚህ አይነት ነገር የተለያየ ነገር ቤት ውስጥ የተለያየ መርዝ እንደዚህ ሲረጫጭ ሽታው ለልጁ በጣም ከባድ ነው። በቃ የሆነ በቃ ግርም ብሎኝ ለአንተ እየተናገርኩ ያለሁት እንዴት ነው ሁሉንም ሰው እንደዚህ የሚያስቸግረው? እኔ ብዙ ጊዜ መጥቶ መሬት ላይ ሄደው ግድግዳ ላይ በጣም ብዙ ጊዜ አይቻለሁኝ፣ ግን ያሁኑ ግን ይለያል። እኔ በቃ ሊያስወጣኝ እንደ ሰው ገፍቶ ሊያስወጣኝ ነው እየገባው ማለት ይቻላል። የእውነቴን ነው የምላችሁ። ለምን መቆማ ካጣችሁ መቀመጫው ይቅር መቀመጡ ይቅር የምትቆሙበት ካጣችሁ እቃው፣ ልብሱ፣ ምኑ ምኑ ካላችሁ የሚበላ ምግብ ላይ ሁላ ሳይቀር እንደ መርዝ ስረጭባችሁ የሆነ በቃ ከቤት እንደማስወጣት በሉት፣ እንደ ሰው ገፍቶ ከቤት ማስወጣት እንደዛ ነው የሆነብኝ። እና እስቲ ከዚህ ሌላ ለየት ያለ ነገር የምታውቁ ካላችሁ ንገሩ። ሽታ የሌለው ነገር ለልጅ ሽታው በጣም ከባድ ስለሆነ ፍሌቱም ደግሞ ያው ልጁ ዘግተሽ ረጭተሽ ዘግተሽ ከወጣሽ ነው አሉኝ። እሱን ግን አልገዛሁትም። እሱ ራሱ እናቴ 450 ነው። የመቶ ምናምን ነገር የለም። እንደ ሰሞን ገዝቼ አላገኘ አጣን በሰዓቱ ግን እንደዛ ነው የተባለው 450 ፍሌት ማለት ነው። ጋዙን በአሁን ሰዓት ታውቃላችሁ ውድ ነው። ግን እሱን ገዝቼ በባለፈው የቀራ ስለነበረኝ አደረኩበት። በቃ ሙቅ ውሃ ጨምረን ስንወረውል እንደዚህ በቃ የእውነት በቃ የሆነ ጭቃ ቤት ታውቃላችሁ፣ ጭቃ ቤት እንዴት ነው እበት የሚለቀለቀው? እንደዛ ሳለቀልቅ ነው ያደርኩት ማለት ይቻላል። በሙቅ ውሃ መሬቱ ማለት ነው። ምንጣፉን እንዳለ ከስር ገብቶ ሁላ እሱ ሌላ ቀን ስራ ያስፈልገዋል ማለት ይቻላልና ይደክማል። ደክሞኝ የእውነቴን ነው የምላችሁ፣ ደከመኝ፣ በጣም ነው የደከመኝ። ብቻ እግዚአብሔር ያለው ነው የሚሆነው። ቤተሰቦቼ መላ በሉኝ፣ አሁኑኑ ቶሎ መላ በሉኝ። ወዳችኋለሁ። ደህና ሆኑልኝ። ቤቱን ላጽዳዳ።